ይገለጻል። ጥቃቅንና አነስተኛ ማለት ጽህፈት ቤት ማለት አይደለም። ጥቃቅንና አነስተኛ ማለት የንግድ ተቋማት ናቸው። ጥቃቅን ማለት ጥቃቅን የእድገት ደረጃ ያላቸው ወይም ደግሞ አነስተኛ የገቢ ምንጭ ያላቸው ድርጅቶች ወይም የንግድ ተቋማት ማለት ሲሆን፣ አነስተኛ ደግሞ ከጥቃቅኖቹ ከፍ ያለ የተሻለ የእድገት ደረጃ ያላቸው ናቸው። ይሄም በንግዱ ዘርፍ፣ በአገልግሎት ዘርፍ፣ በማኑፋክቸሪንግ ዘርፍ፣ በኮንስትራክሽን ዘርፍ፣ በከተማ ግብርና ዘርፍ የተሰማሩ ድርጅቶች የሚገለጹበት ስያሜ ነው ጥቃቅንና አነስተኛ። እነዚህ ንግዶች፣ አገልግሎቶች፣ ከተማ ግብርናዎች ወይም ደግሞ ኮንስትራክሽኖች እና ሌሎቹም የስራ ዘርፎች በእነዚህ የእድገት ደረጃዎች ውስጥ የሚያልፉ ናቸው። ስለዚህ እነዚህ ዘርፎች ደግሞ መመራት ያለባቸው በሰለጠነ የሰው ኃይል ነው። እነዚህ ድርጅቶች በሰለጠነ የሰው ኃይል እስካልተመሩ ድረስ ለውጥ ይመጣል ተብሎ ግን አይታሰብም። ምክንያቱም ከዚህ በፊት በነበረው ሁኔታ ቀደም ሲል ጋሽ ታደለ ሲያቀርበው እንደነበረው ሁላችንም የምናስበውና እየሆነ ያለው ወጣቱ በዩኒቨርሲቲዎችና በቴክኒክና ሙያ ተቋማት ተምሮ አገልግሎት ሰጪ ወይም የመንግስት ቅጥረኛ መሆንን ብቻ አልሞ እየሰራ በመሆኑ፣ እነዚህ ዘርፎች ደግሞ ባልተማረ የሰው ኃይል እየተመሩ፣ ማለትም የንግዱ ዘርፍ፣ የአገልግሎት ዘርፍ፣ የማምረቱ ዘርፍ ባልተማረ የሰው ኃይል ብቻ እንዲመሩ የሚታሰብ በመሆኑ ለውጥ ሊመጣ አልቻለም እስካሁን ድረስ። ነገር ግን በቀጣይ እየታሰበም ያለው የትምህርት ስርዓቱም እየተቀየረ ያለበት ሁኔታ ምንድን ነው? ሁላችንም የሰለጠንነው ከሰለጠንበት ሙያ አንጻር እነዚህን ዘርፎች በማዘመን የተሻለ የስራ ሁኔታ እንዲፈጠር በማድረግ የሀገራችን ለውጥ ማፋጠን ነው። ሌሎች ሀገሮች፣ የሰለጠኑ ሀገሮች የሄዱበት መንገድም ይሄው በመሆኑ የንግድ ተቋሞቻቸውን፣ የማምረት ስራዎቻቸውን፣ የግብርና ዘርፎቻቸውን በተማረ የሰው ኃይል በመምራታቸው ለውጥ አምጥተዋል። ስለዚህ ይህን ደግሞ እኛ ወደ ሀገራችን ወስደን በማምጣት